የስኬት ሚስጥር የአኩሪ ድላችን፣
የብርታት መንገድ አብሮነታችን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ እኛው ለኛ ቻናል ተከታታዮች፣ ውድ እህት ወንድሞቻችን እንዴት ናችሁ? ሰላም ናችሁ ወይ? እኛ አልሐምዱሊላህ ደህና ነን። ውድ ቤተሰቦቻችን ላላህ ብለን እንወዳችኋለን። በያላችሁበት ሰላማችሁ ይብዛልን ማለት ነው ውዶቼ። ያው ዛሬ ደግሞ ከውድ ባለቤቴ ጋር ብቅ ብያለሁኝ ማለት ነው ውዶቼ። ያው አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። አዲስ አዲስ ቤተሰቦቻችንም እየመጣችሁ ነው። አላህ ኸይር ጀዛችሁን ይክፈላችሁ። Share ለምታደርጉም ቤተሰቦቻችን በጣም እናመሰግናለን ማለት ነው ውዶቼ። ያው subscribe ኡም አሁን ላይ እየተንቀሳቀሰልን ነው ያለው። እንደዚሁ ዶላሩም እየመቁጠር ላይ ነው ያለው። አልሐምዱሊላህ አላህ ኸይር ጀዛችሁን ይክፈላችሁ ማለት ነው። Comment ኦቻችሁንም እያየን ነው፣ እየመለስንላችሁ ነው። አንዳንድ comment ኦች ደግሞ ያው ዘናም የሚያደርጉ አሉ ማለት ነው። ኢንሻአላህ አስተካክሉ የምትሉንም ካለ እናስተካክላለን። ዛሬ የመጣ ነው እርግጠኛ ነኝ ድምጻችን ይሰማል ብዬ አስባለሁ። ባለፈው ድምጻችን ደከም ብሏል መሰለኝ። አሁን ላይ ግን እራታችንን በልተን ነቃ ብለናል እና ውዶቼ ዛሬ የመጣ ነው እንግዲህ ዋናው ትልቁ ዓላማችን ያው የወገን ጉዳይ በጣም አሳሳቢ ሆኗል ማለት ነው። በአሁኑ ሰዓት ተኛ ጀምሮ እኛስ ምን ዋስትና አለን ማለት ነው። ያው እንግዲህ ባለቤት እሱ ደግሞ ይንገራችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኛ ቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ? እኛ አለን አልሐምዱሊላህ። እናንተ እንዴት ናችሁ? ያው እንደምታዩትና እንደምትሰሙት እንግዲህ ያው በየስርፋው እስካሁን በጦርነት በምናምን ነበር እየተባለ ያለው። ዛሬ ደግሞ ያለ ቁጣ ሆኖ ያው በመሬት መንሸራተት በመሬት መንቀጥቀጥ ያው ስንቱ ወገኖቻችን አለቁ ማለት ነው። እና ስለዚህ ሁላችንም በያለንበት ሙስሊምም በሙስሊምነቱ ክርስቲያኑም ያው በቃ ሁሉም በየሃይማኖቱ ፈጣሪውን እንዲለምንና እንዲጸልይ በመሆን ያው ሁላችንም ወደ ጌታችን ዙረን ጌታችንን እንድንለምን ነው የምላችሁ። ያው እያያችሁት ነው በጎፋ ዞን ያው ደግሞ እንደዚሁም ደግሞ በቃ በሌሎች ሀገራት ደግሞ እንደዚህ አሁን በመሬት መንሸራተት ብዙዎች በቃ ያው እንትን እያለ ነው ያለውና ያው ሁላችሁም እህት ወንድሞቼ ክርስቲያንም ሙስሊምም ያው ዛሬ በዘረኝነት ሳይሆን የአላህ ቁጣ ነው የመጣብን በላና ሁላችንም ወደ ጌታችን ዙረን ፈጣሪያችንን እንድንለምን ነው የምላችሁ። ያው ሁላችንም በአንድነት ዘረኝነት ሳንከፋፈል እንትን ሳንል ያው በቃ በያለንበት ሆነን ጌታችንን እንድንለምን ነው የምላችሁ።
አዎ ወላሂ ማለት ነው። ያው በጎፋ ወገኖቻችንም በጣም አዝነናል። በዛ እያለቀስን እንዳለ ደግሞ ደሴ ላይም እንደዚሁ የመሬት መንሸርታት ታየ ተባለ ማለት ነው። እና ያው አለ አይደለ በጣም ከባድ ነው። ይሄ ማለት እንግዲህ አንተም አንቺም እኔም ሁላችንም ማለት ነው ወደ አላህ የምንመለስበት ጊዜ ሰዓት ነው። አሁን ላይ ቋንቋ፣ ዘር፣ ማንነት ወይም ደግሞ ዘረኝነት ምናምን ነገር ተዝ ወተን በነፃነት በቃ እኛ ሁላችንም በኒ አደሞች ነን። ወላሂ ሁላችንም ማለት ነው እህት ወንድማማቾች ነን። ያው ሃይማኖታችን ቢለየንም ሃይማኖት ላይ ሁሉም ተከፋፍሎ ነው ያለው አሁን ላይ ማለት ነው። ግን ቢሆንም ሁላችንም ያው ስንፈጠር እኮ ገና ከእናታችን ሆድ ስንወጣ ምንም አይነት ቋንቋ የለንም ነበር አይደል? ያው ሁላችንም ዳዴ ብለን ሁላችንም የእናት አባቶቻችንን ቋንቋ ወርሰን ነው አሁን ላይ ያለ ነው ማለት ነው። አሁን ላይ ደግሞ ሰው እየሞተም እየተገደለም እርስ በርሱ ወንድም ወንድሙን እየገደለ ያለው በቋንቋ ሆኗል። በማንነቱ ወይም ደግሞ በብሔሩ ነው ሰው እያለቀ ያለው። ግን አሁን ይሄ ይብቃ፣ በቃ ይብቃ። ሁላችንም አሁን አንድነት እንፍጠር፣ አንድ እንሁን፣ ወደ አላህ ወደ ፈጣሪያችን እንዙር፣ እጃችን እናንሳ፣ ዱዓ እናድርግ። በቃ አላህ በቃችሁ እንዲለን ማለት ነው። ወላሂ ከምሬ ነው። በጣም ነው ያዘን ነው በጣም ማለት ነው።
እኛስ ምን ዋስትና አለን? ወላሂ ነገ የኛ ተራ ነው ማለት ነው። ይሄ ነገር በጣም ከባድ ነው። እኔ እንጃ ብቻ ከባድ ነው ወላሂ። ስናወራው ቀላል ይመስላል፣ ግን ወገን ቤተሰቡን ሲያጣ ምን እንደሚሰማ ሁላችንም እናውቃለን። እዚህ ላይ ያለቀው ህዝብ ማለት ነው ብሔር መርጦ አይደለም፣ ቋንቋ መርጦ አይደለም፣ ወይም ሃይማኖት መርጦ አይደለም። አንቺ ክርስቲያን ነሽ፣ ሙስሊም ነሽ፣ አንቺ ኦሮሞ ነሽ፣ አማራ፣ ትግሬ ነሽ፣ ጉራጌ ብሎ አይደለም። ሁሉንም ባንድ ነው አላህ እየቀጣ ያለው ማለት ነው። ስለዚህ እህቶቼ፣ ወንድሞቼ፣ ወገኖቻችን ሁላችንም ይመለከተናል። ሁላችንም ወደ ጌታችን እንመለስ፣ ዱዓ እናድርግ፣ ተዘረኝነት እንውጣ። ተማንነት ማንነት በማንነቱ መገደሉ፣ በማንነት መገደሏ፣ በማንነት ጡቷ መቆረጡ፣ በማንነት አንገት መታረዱ ይብቃ። በቃ ታሁን በኋላ ማለት ነው ወላሂ በቃ ወንድም ወንድሙ መግደሉ ይብቃ። ወደ አላህ እንመለስ። ሁላችንም እጃችንን እናንሳ፣ ዱዓ እናድርግ። በቃ የኛ ወንጀል የኛ በቃ የኛ ክፋት ነው የሁሉ በላ የሁሉ ማዕት የመጣብን ማለት ነው። ወላሂ ከምሬ ነው የምላችሁ፣ ከባድ ነው ወላሂ ከባድ ነው። በቃ እንደኛ ወንጀል እንደኛ አመፀኝነት ቢሆን እስካሁን ድረስ ምድርና ሰማይ በተንቀጠቀጠና ይህ ሁላችንም ባለቅን ነበረ። ግን አላህ ሩህሩህ ነው፣ አዛኝ ነው። ዝናብም እያዘነበልን ይኸው አዝመራ እያዘመረ ነው አይደለ? በሱ በአላህ እዝነት ማለት ነው። ግን እኛ ደግሞ በጣም ከፋን። በቃ ወንድም ወንድሙን እየገደለ ነው ያለው። በቃ ይብቃን። አሁን በኋላ ዘረኝነት፣ በማንነት መከፋፈል፣ በማንነት እንትን ማለት ምናምን ታሁን በኋላ በቃ እስኪ ሁላችንም ወደ ጌታችን እንመለስ፣ ዱዓ እናድርግ። ሁላችንም በኒ አደም እህት ወንድማማቾች ነን። ሁላችንም ወደ አፈር ነው የምንመለሰው። ሁላችንም አፈር ነን። በቃ ወላሂ ከምሬ ነው እህቶቼ ወንድሞቼ፣ በቃ ኢትዮጵያም ያላችሁ ውጭ ሀገርም ያላችሁ በቃ ሁላችንም ማለት ነው ወላሂ ከምሬ ነው አንድነት እንፍጠር ነው። ታሁን በኋላ መቅጣት መቀጣጣት፣ በቃ እርስ በርሳችን መገዳደል ምናምን ይብቃ። በቃ ታሁን በኋላ ማለት ነው ውዶቼ፣ እኔ እንጃ በጣም ከባድ ነው ወላሂ ሀቂቃ ወደ አላህ እንመለስ። ይህን ለማለት ነው። በተረፈ አንተ የምትለው ነገር አለ?
ያው ያለው ሁኔታ እንደ ያው በተወሰነ መልኩ ዘርዘር አድርጋላችኋለች። ያው እናንተ ደግሞ እንግዲህ ያው ሁላችንም ወደ ጌታችን ዙረን አላህን እንለምን ነው የምላችሁ። የነበረን ቆይታ ይህን ይመስላል። ኸይር፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።